የነቢ ሶሃቦች ለደም ላጥንታቸው ለሕይወት ሳይሳሱ አፈርና ድንጋይ እየተንተራሱ የኢስላምን እምነት ለእኛ ያደረሱ፣ በተውሂድ ላይ ጸንተው ሽርክን ያፈረሱ፣ ሱናውን ከምንጩ ከነቢ የላሱ፣ ጥመትን ቢዲአን ሳይኖር ያረከሱ፣ ሞት እስከመጣቸው ሐቅን የነከሱ፣ መገለጫቸው ነው ጀግንነት ለነርሱ። የጀግንነት ሞዴል የጽናት ተምሳሌት፣ የማይሰለቹ ቢዘከሩ ቀሌት። ይህ ነው የአማኞች እውነተኛ ገድል፣ የጨለማ መብራት የብርሃን ቅንድል፣ የኢስላም ነጸብራቅ የፍቅር መስህቦች፣ ሁሉም ድንቅ ናቸው የነቢ ሶሃቦች። ውድና የተከበራችሁ ኢቅራ ዩቲዩብ ቻናል ተከታታዮች በሙሉ ሰላሙላሁ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፈቃድ ከሆነ ሀያቱ ሰሃባ ከክፍል 1 የቀጠለውን በክፍል 2 አነብላችኋለሁ። ኢንሻአላህ ተከታተሉ። ቢስሚላህ። የአላህ አንበሳ የሰማዕት ቁንጮ ስለሆኑት ሐምዛ ኢብኑ አብዱል ሙጠሊብ ክፍል 2። ቀን አልፎ ቀን ተተካ። ቁረይሽ በመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ጥሪ ላይ የሚያሰሙት ተቃውሞ እየተጠናከረ መጣ። ከታላቅ ትችት ወደ አካላዊ ግጭት እያደገ በመምጣት ላይ ያለውን ቅራኔ ሐምዛ በሩቅ መከታተል ቀጥለዋል። የወንድማቸው ልጅ ጽናት፣ ለያዙበት ዓላማ ፍንክች አለማለታቸውና ያሳዩት ጀግንነት አስደንቋቸዋል። ሐምዛ ደግሞ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከማንም በበለጠ ሁኔታ ከሕፃንነታቸው እስከ አዋቂነታቸው ድረስ በሚገባ ያውቋቸዋል። አንድም የሕይወት ገጽታቸው ጠባሳ አልተስተዋለበትም። ሲቆጡ፣ ሲበሳጩ፣ ተስፋ ሲቆርጡ፣ አጉል ምኞት ሲያልሙ፣ ሲጫወቱና ሲያፌዙ ተመልክተዋቸው አያውቁም። ሐምዛ ፈርጣማ ጉልበት ያላቸው ሰው ቢሆኑም ሕሊናቸው ግን በሞራል የተሸፈነ ሰው አልነበሩም። ብሩህ አእምሮ፣ ብልጠት ካላቸው ቁረይሾች አንዱ ነበሩ። አዋቂ ከዚያም ባሻገር ከልጅነታቸው ጀምሮ በታማኝነታቸውና በጽናታቸው የሚያውቋቸውን ሰው ለመከተል አሻፈረኝ ማለት አላዋቂነት ብቻ ሳይሆን ተፈጥሯዊም ያለመሆኑን ተገንዝበዋል። እናም አንድ ቀን የእውነትን ጎዳና ለመከተል መወሰን እንዳለባቸው አስበዋል። ተናፋቂው ቀን ደረሰ። ሐምዛ ቀስታቸውን አንግበው ወደሚወዱት የአደን ተግባር ተሰማርተዋል። ግማሽ ቀን በበረሃ ካሳለፉ በኋላ ወደ ከተማ ተመለሱ። ቤት ከመግባታቸው በፊት ወደ ካዕባ ሄዱ ጠዋፍ ለማድረግ። ካዕባ ለመድረስ ጥቂት መንገድ ሲቀራቸው አብደላ ኢብን ጁድአን ለተባለ ግለሰብ አገልጋይ የነበረች ሴት ገና ስታያቸው የዑመር አባት ሆይ፣ ከጥቂት ጊዜ በፊት በወንድምህ ልጅ በሙሐመድ ላይ አበል ሐኪም ኢብኑ ሂሻም የፈጸመውን ብታይ ታዝን ነበር በማለት አቡ ጀህል በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ የፈጸመውን ግፍ አወሳችላቸው። በጽሞና አዳመጧት። ለጥቂት ጊዜ አንገታቸውን ደፋ አድርገው ካስተነተኑ በኋላ እጃቸውን በሴፋቸው ላይ አሳረፉ። በደረታቸው ላይ ካነገቡት በኋላ በፍጥነት ወደ ካዕባ ተጓዙ። አቡ ጀህልን እንደሚያገኙት ተማምነዋል። በቦታው ባያገኙት እንኳ ከገባበት ገብተው ሊቀጡት ወስነዋል። ግና ካዕባ እንደደረሱ አቡ ጀህል በቁረይሽ ሹማምንት መካከል ሆኖ ሲዶሉት ተመለከቱት። በአስፈሪ ሁኔታ ሐምዛ ሴፋቸውን መዘዙ። የአቡ ጀህልን አናት ፈነከቱት፣ ደማ። በዙሪያቸው የነበሩ ሰዎች በድንጋጤያቸው ሳያንሰራሩ ሐምዛ አቡ ጀህል ላይ በማፍጠጥ ሙሐመድን ነው የምትሰድቡት? እኔ ወደ እርሱ ሃይማኖት ገብቻለሁ። እስቲ አቅም ካለህ በእርሱ ላይ የፈጸምከውን ነገር በእኔ ላይ ድገመው አሉት። በዚህ ወቅት የተሰበሰቡት ሰዎች የመሪያቸውን የአቡ ጃህልን መቁሰልና መድማት ረሱ። የሐምዛ መስለም አስደነገጣቸው። ቁረይሾች ያልጠበቁት አደጋ ነበረ። የሐምዛ መስለም በርካታ ኢስላምን ለመቀበል ለሚሹ ነገር ግን ወገን ዘመድ የሌላቸው በመሆኑ መስለማቸውን ለማሳወቅ ለታቀቡ ሰዎች ፋና ወጊ እርምጃ ነበረ። ሐምዛ ጋሻቸው ይሆናል። አዎ፣ ሐምዛ መስለሙን በይፋ አስታወቀ። አቡ ጀህል ደሙን እያዘራ የሐምዛን ቀጣይ ተግባር በመከታተል ላይ ሳለ ሐምዛ ሰይፋቸውን ወደ አፎቱ መልሰው ካነገቡ በኋላ ወደ ቤታቸው ሄዱ። ሐምዛ ብሩህ አእምሮ፣ የሰከነ ስሜት ያላቸው ሰው ነበሩ። ወደ ቤታቸው ሲመለሱና ካሳለፉት የዕለት ከዕለት ውጣ ውረድ እረፍት ካደረጉ በኋላ ስለፈጸሟቸው ድርጊቶች ማስተንተን ጀመሩ። እንዴት መስለማቸውን ይፋ ለማድረግ ቻሉ? በስሜት በብስጭት ወይስ የታሰበበት እርምጃ ነው? አልያስ የወንድማቸውን ልጅ ጥቃት ለመበቀል ነው? ሐምዛ በነባሩና በአባት አያታቸው ሃይማኖትና በኢስላም መካከል ያለውን ልዩነት ማነጻጸር ጀመሩ። ካዕባንና አማልክቶቹን እነኚህ ባዕዳዊ እምነቶች በቁረይሽና በመካ ሕዝብ ዘንድ ያሳደሩትን ተጽዕኖ ለአፍታ አስታወሱ። በድንገት በፍጥነት በሙሐመድ ሰለላሁ ዐለይሂ ወሰለም ዲን ላይ ነኝ በማለት በካዕባ ዙሪያ ለተሰበሰቡ መኳንንቶች መግለጻቸው ገርሟቸዋል። ስሜታዊ የሆኑም መሰላቸው። የተፈጠረውን እንቆቅልሽ ራሳቸው እንዲህ በማለት ይገልጹታል። ይቀጥላል። ውድና የተከበራችሁ የቻናሌ ቤተሰቦች፣ እኔም ባነበብኩት እናንተም ባዳመጣችሁት ተጠቃሚዎች አላህ ያድርገን። በክፍል 4 እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።